بسم الله الرحمن الرحيم، الحمد لله والصلاة والسلام على رسول الله وعلى آله وصحبه ومن والاه، أما بعد، فسلام الله عليكم ورحمته وبركاته። ውድና የተከበራችሁ ውድ ጓደኞቼ እንዴት ናችሁ? نحمد الله على كل حال። እንግዲህ እንደሚታወቀው ክታብ ተጅዊድን አብረን እየተማማርን እንገኛለን። ከመጀመሪያ ጀምረን እንግዲህ الترقيق والتفخيم ውስጥ እንገኛለን ማለት ነው። باب التفخيم والترقيق ከመጀመሪያ ጀምረን እንግዲህ من ناحية التفخيم والترقيق በሚለው የአረብኛ ፊደላቶችን በሶስት ቦታ ከፍለናቸዋል ማለት ነው። የአረበኛ ፊደላቶችን በማወፍር በኩልና በማቅጠን በኩል አይተን ወደ ሶስት ቦታ ከፍለናል። قسم يفخم دائما وقسم يرقق دائما وقسم يرقق أحيانا ويفخم أحيانا ብለን ከፍለናል። አንዱ ክፍል ለሶስት ከፍለን የአረበኛ ፊደላቶችን በመቅጠንና በመወፈር በኩል አይተን ለሶስት ቦታ ከፍለን አንዱ ምንጊዜም የሚወፍር፣ አንዱ ክፍል ደግሞ ምንጊዜም የሚቀጥን፣ አንዱ ክፍል ደግሞ አንዳንዴ የሚወፍር አንዳንዴ የሚቀጥን ብለን አካፍለናቸዋል ማለት ነው። በዛው መልክ የሚወፍሩት ፊደላቶች حروف الاستعلاء ብለን፣ እንደዚሁም የሚቀጥኑ ፊደላቶች ደግሞ ከዛ የቀሩት ፊደላቶች ነው ብለን፣ እንደዚሁም ሌሎቹ ደግሞ ከዛ ከሚቀጥኑ ፊደላቶች استثناء አድርገን ሶስት ፊደላቶች አውጥተናል። ከነዚያ ውስጥ አሊፍ፣ ላም፣ ራ እነዚህ ሶስት ፊደላቶችን አውጥተናል ከሚቀጥኑት ፊደላቶች ማለት ነው። ለምን ከተባለ አንዳንዴ የሚወፍሩበት ቦታ ስላሉ ማለት ነው። እሱን አንስተን እነዚህ ሶስት ሕሩፎች ላይ እንገኛለን ማለት ነው። እንግዲህ ሶስተኛው እነዚህ ሶስት ሕሩፎች የመጀመሪያ حكم الألف፣ ምንጊዜም እንግዲህ حكم الألف تتبع ما قبلها في الترقيق والتفخيم ብለን ተምረናል። حرف الألف ወይም የአሊፍ ፊደል ከሷ በፊት ያለውን ፊደል ነው የምትከተለው በመወፈርም ሆነ በመቅጠንም ብለን ተምረናል። እንደዚሁም የላ حكم፣ የላም حكم ማለት ነው። ከነዚያ ለብቻ ላይ የለየናቸው ፊደላቶች ውስጥ የላም حكم ደግሞ ቁርአን ውስጥ ያሉ የላም ሕክሞች በሁለት አይተናል። አንዴ ሳኪና መሆን ነው ወይም ሙተሐሪክ መሆን ነው ብለን ቁርአን ውስጥ የሚመጡት ላሞች ያ አማ ሙተሐሪክ ወይ አማ ሳኪና መሆን ነው ብለን፣ ሳኪና ያ አማ ኢድጋም ያ አማ እኽፋ ይሆናሉ፣ ያ አማ ኢድጋም ያ አማ ኢዝሃር ይሆናሉ ማለት ነው ይሆናሉ ብለን፣ አማ ወደ ሙተሐሪክ የሆኑ ላሞችን ስንመለስ ደግሞ ላም መሰረታዊ ሕክሙ حكم الاستفال ነው፣ የምትቀጥን ፊደል ነው። ለምሳሌ የትኛውም ሐረካ ይዛ በሚመጣ ጊዜ፣ ፈትሐ በሚመጣ ጊዜ لكم እንደማለት፣ ከስራ በሚመጣ ጊዜ ذلك እንደማለት፣ እንደዚሁም ደማ ይዞ በሚመጣ ጊዜ قلوبكم ወይም قلوبكم፣ እነዚህን ምሳሌ አስቀምጠን من حروف الاستفال መሆኑን አረጋግጠናል። ነገር ግን ከነዚህ ውስጥ ደግሞ የምትወፍርበት ሁኔታ ሁለት ቦታ ይኖራል ብለን ተምረናል። እነሱም ደግሞ ላማል ጀላላ ላይ መታ ከሳ በፊት ፈትሐ ወይም ደማ ስመጣ ዓብዱላህ፣ እንደዚሁም ደግሞ ረሱሉላህ ወይም ረሱለላህ እንደማለት፣ ቃለ አላሁ እንደማለት፣ ከሳ በፊት ላመል ጀላላ መታ ከሳ በፊት ፈትሐ ወይም ደማ ሲመጣ ትወፍራለች ብለን እሱን በዛ መልክ ቀርተናል። ዛሬ ደግሞ ትላንትና በተማርነው መሰረት የራ አሕካምን ነው የምንደግመው ማለት ነው። ትላንትና ያው የራ አሕካምን ተምረናል። የራ አሕካም ደግሞ በሶስት ቦታ ከፍለን፣ የራ አሕካም በቀላሉ በሶስት ቦታ ከፍለን ስምንት አሕዋል ላይ የምትወፍር፣ አራት አሕዋል ላይ የምትቀጥን፣ ሁለት ቦታ ላይ የጁዙ ፊህ አተርቂቅ ወተፍኺም ብለን ተምረናል ትላንትና። ይሄ አጠር ባለ መልክ ለአዲስ ጀማሪ የሚሆን ነው የትላንትናው ማለት ነው። ዛሬ ደግሞ በሰፊ እናያታለን። ራ አሕካምን በሰፊ እናያታለን ማለት ነው። أحكام الراء الواردة في القرآن الكريم لها أربع حالات። የራ حكم ቁርአን ውስጥ የምትገኘው የራ አሕካሞች በሶስት በአራት አሕዋሎች ትገኛለች ማለት ነው። የራ ሕክሞች በአራት አሕዋል ይከፈላሉ ማለት ነው። لها أربع حالات ነው። ለሳ አራት አሕዋሎች አሉ ማለት ነው። ከነዚያ ከአራት አሕዋሎች ውስጥ ከቅድመ ተከተል እናያቸዋለን ማለት ነው። الحالة الأولى የመጀመሪያ ሁኔታዋ الراء المرققة قولا واحدا በአንድ ቃል ያለ አንድ ኺላፍ ራ ተርቂቅ ወይም የምትቀጥን ራ ናት። ሁለተኛው ደግሞ الحالة الثانية الراء الدائرة بين التفخيم والترقيق ولكن الترقيق أولى። ሁለተኛው አይነቷ ደግሞ ሁለተኛው ራ ደግሞ ተፍኺምና ተርቂቅ ወይም መቅጠንና መወፈር መካከል የምትዞር ራ ናት፣ የምትዞር ራ ፊደል ናት። ነገር ግን መቅጠኑ በላጭ የሚሆንበት ሁለተኛው ይሄ ነው። ሶስተኛው ደግሞ ሶስተኛ የራ አሕዋል الحالة الثانية الراء الدائرة بين التفخيم والترقيق ولكن التفخيم أولى። አሁንም ተርቂቅና ተፍኺም መካከል የምትዞር ወይም የምትሄድ ራ ናት። ولكن التفخيم أولى መወፈር በላጭ የሚሆንበት ሁኔታም ይኖራል። አራተኛው አሕዋል ወይም አራተኛው ሁኔታዋ ደግሞ الراء المفخمة قولا واحدا ያለ አንድ ኺላፍ የምትወፍርበት ራ ሁኔታ ይኖራል ማለት ነው። እንግዲህ ራ ቁርአን ውስጥ የሚገኘው ቁርአንን በሙሉ ውስጥ የምትገኘው ራ ከዚህ አራት አሕዋል ውስጥ አትወጣም ማለት ነው። እንግዲህ وفيما يلي بيانها ነው። ከዚህ ቀጥሎ የሚመጣው ደርሳችን ይህንን ነገር ለማብራራት እንሞክራለን ማለት ነው። ወደ የመጀመሪያ ሓል እንሄድ እስቲ። الحالة الأولى የመጀመሪያ التي تكون مرققا قولا واحدا ራ በአንድ ቃል ወይም يعني ዑለማዎቹ ዘንድ يعني ኺላፍ የሌለበት በአንድ ቃል ተርቂቅ ወይም የምትቀጥንበት ሁኔታ እናያለን። እንግዲህ እቺ ራ الراء المرققة قولا واحدا وتحتها ثمانية صور ነው። ራ ተርቂቅ የምትደረገው እሷ ስር ስምንት ሁኔታዎች አሉ። ያኒ ስምንት ቦታዎች ማለት ይቻላል፣ ወይም ስምንት አህዋሎች አሉ ራ ተርቂቅ የምትሆንበት ያለ አንድ ኺላፍ ማለት ነው። ከቅድመ ተከተል እናያቸዋለን። እነዚህ ስምንት ራ ተርቂቅ የምትሆንበት ኺላፍ የሌለበት ማለት ነው። አንደኛ الراء المكسورة، الراء المكسورة سواء كانت في أول الكلمة أو في وسط الكلمة أو في آخر الكلمة። የትኛውም ራ ከስራ ሁና የመጣች መጀመሪያ ከሊማ ላይም ትምጣ መጀመሪያ ቃል ላይ ማለት ነው። ራ ተርቂቅ የምትሆንበት እንግዲህ ወደ ስምንት ቦታ ይኖራታል። ከነዚህ ከስምንት ቦታዎች እንግዲህ በቅድመ ተከተል ለማየት እንሞክራለን ማለት ነው። አንደኛ ራ ተርቂቅ የምትሆንበት ምን ጊዜም ራ ከስራ ሁና በምትመጣ ጊዜ ነው። ራ ከስራ በምትሆንበት ጊዜ ምን ጊዜም ተርቂቅ ናት። سواء جت في أول الكلمة أو في وسط الكلمة أو في آخر الكلمة في حالة الوصل، يعني في آخر الكلمة في حالة الوصل መሆን አለባት ማለት ነው። ራ ምን ጊዜም ተርቂቅ የምትሆንበት ከስራ ሁና በምትመጣ ጊዜ ነው። መጀመሪያ ቃል ላይም ትምጣ፣ መካከል ክልማ ላይም ትምጣ፣ መጨረሻ ክልማ ላይም ትምጣ في حالة الوصل ወስል አድርገን በምንቀራ ጊዜ في آخر يعني في آخر الكلمة ከመጣች ማለት ነው። እንዲሁም ያ ከስራ አስሊም ይሁን መሰረታዊ ከስራም ይሁን ወይም ደግሞ ዓሪድ ድንገተኛ የመጣም ይሁን ማለት ነው። ለምሳሌ ራ ከስራ የምትሆንበት መጀመሪያ ከሊማ ላይ ሪጃል እንደማለት ወይም ደግሞ መሪአ መካከል ከሊማ ላይ፣ እንደዚሁም ደግሞ آخر الكلمة في حالة الوصل ليلة القدر خير من ألف شهر በምንል ጊዜ ليلة القدر خير يعني ወስል በምናደርግ ጊዜ آخر الكلمة ማለት ነው። بشرط أن تكون في حالة الوصل يعني። እንደዚሁም ያቺ ራ አስልም ያቺ ከስራ አስልያም ትሁን ወይም ከስራ ዓረድያም ትሁን ማለት ነው። ለምሳሌ ከስራ ዓረድያ ወይም ደግሞ ድንገት የመጣ ከስራ የሚባለው واذكر اسم ربك እዚህ ጋር አሁን እዚህ ይሄ ከስራ አስልያ አይደለም። واذكر اسم ربك ወይም وذر الذين የሚለው እንደዚህ አይነት ቢሆንም እንኳን አስሊ ባትሆንም ማለት ነው፣ መሰረታዊ ባትሆንም። ሁለተኛ ራ ከስራ የምትሆንበት ዑለማዎቹ ዘንድ ማለት ነው። ሁለተኛ ቦታ ራ አልሙማላ ናት። ራ አልሙማላ ولم ترد لحفص إلا في موضع واحد في قوله تعالى መጅሬሃ የሚለው ቃል ውስጥ ብቻ ነው የምትገኘው ማለት ነው። ራእ አልሙማላ ማለት التي تقرأ بين الياء والألف ናት። يعني አሊፍና ያ መካከል ነው የምትቀራው። መጅሬሃ መጅሬሃ በዚህ መልክ ነው የምትቀራው። ይችም ኺላፍ የለውም ማለት ነው። ለሐፍስ ራእ አልሙማላ እንግዲህ በሐፍስ ሪዋያ አቀራር ውስጥ አንድ ብቻ ናት። እሷም ደግሞ መጅሬሃ في سورة هود ያለችው ናት ማለት ነው። እሷም በተርቂቅ ናት የምትቀራው ማለት ነው። ሶስተኛው ራ ተርቂቅ የምትሆንበት ሁኔታ الراء المكسورة وصلا وموقوف عليها بوجه الروم። ራ ከስራ ሁና፣ ራኡ ከስራ ሁኖ ከቆምነበት፣ ራ ከስራ ሐረካ ይዞ في حالة الروم አድርገን ከቆምንበት፣ في حالة الروم አድርገን ከቆምንበት ማለት ነው። ለምሳሌ والعصر والعصر يعني በሮም አቀራር በቀራን ጊዜ ማለት ነው። ይሄንን ከቆምንበት ይሄ يكون من المفخمة በስኩን ከቆምንበት ማለት ነው። በስኩን ከቆምንበት يكون الراء من يعني من أحكام المفخمة ስር ይገባል። ነገር ግን في حالة الروم ከቆምንበት لأن الراء كسرة هنا፣ ራኡ እዚህ ጋር ከስራ ስለሆነ في حالة الروم ከቀራን የግድ ተርቂቅ ወይም ማቅጠናችን ግድ ይሆናል ማለት ነው። ለምሳሌ ونفخ في الصور ብለን ካቆምነ ማለት ነው። በሮም አቀራር ከቀራን፣ ይህንን ራ ከስራውን ሮም ከቀራን የግድ ከስራውን መንካት ስላለብን ያኔ ደግሞ حكم الروم كحكم الوصل ነው። የሮም ሑክምና የወስል ሑክም አንድ ስለሆነ ማለት ነው። አራተኛ ራ ከስራ ራ ተርቂቅ የምትሆንበት ሁኔታ الراء الساكنة سكونا أصليا፣ ስኩን አስሊ የመጣ፣ ስኩን አስሊ ይዛ የመጣ ራ ናት። في وسط الكلمة መካከል ከሊማ ላይ بعد كسر أصلي፣ እሷ ደግሞ ከሷ በፊት ያለው ሐርፍ ከስራ አስሊ ከሆነ ከሷ በፊት ደግሞ حرف الاستعلاء ያልሆነ፣ ራኡ ራ ስኩን አስሊ ይዛ መታ ከሷ በፊት ደግሞ ከስራ አስሊ ሆኖ ከሷ በኋላ ደግሞ حرف الاستعلاء ካልመጣ ማለት ነው። ራሷን ከሊማ ውስጥ፣ ራሷ ከሊማ ውስጥ حرف الاستعلاء ካልመጣ ያኔም ተርቂቅ ይሆናል። እሱም ደግሞ ምን አይነት ነው? ከቁርአን ስንወስድ እንደ ፊርዓውን እንደማለት። ፊርዓውን እዚህ ጋር አሁን ፋኡን ነው የምናየው። ፋኡ ከስራ አስሊ ነው። ራኡ ሳኪና አስሊ ነው። ከሱ ቀጥሎ ደግሞ የመጣው፣ ከራኡ ቀጥሎ የመጣው حرف استفال ነው። ስለዚህ ይቀጥናል ማለት ነው። አምስተኛው ራ የምትቀጥንበት ሁኔታ الراء الساكنة سكونا أصليا في آخر الكلمة وقبلها كسر። አሁንም ሳኪና ሁና የመጣ ራ ናት፣ የመጣች ራ ናት። መጨረሻ ማለቂያ ከሊማ ላይ ማለት ነው። መጨረሻ ከሊማ ላይ ከሳ በፊት ከስራ የመጣ፣ ከሳ በፊት ከስራ የመጣ፣ ከሳ በኋላ ደግሞ حرف استعلاء ም ይሁን حرف استفال ም ይሁን ይቺ ትቀጥናለች። ምን አይነት ነው ምሳሌው? ይሄ ደግሞ እንደ رب اغفر لي። እዚህ ጋ አሁን በ حروف الاستفال ነው ከራ ሳኪና በኋላ የመጣው፣ ግን አንድ ከሊማ ውስጥ አይደለም፣ ሁለተኛው ከሊማ ነው። يعني ራኡ آخر الكلمة ነው የመጣ፣ መጨረሻ ከሊማ ላይ ነው የመጣችው። رب اغفر لي፣ فر فر لي በዚህ መልክ ነው የምትቀራው ማለት ነው። ይሄ አሁን ላሙ حروف الاستفال ነው። ሌላ ከሊማ ራሱን የቻለ ከሊማ ነው። ያኔም ትቀጥናለች ማለት ነው። حتى حروف الاستعلاء ቢሆንም አንድ ከሊማ ውስጥ እስካልመጣ ድረስ በዚሁ መልክ ነው። ለምሳሌ فاصبر صبرا جميلا። فاصبر እዚህ ጋ አሁን ራኡ ሳኪና ነው። ከሱ ቀጥሎ የመጣው ሌላኛው ከሊማ ውስጥ حرف الاستعلاء ነው፣ አይጎዳውም ማለት ነው። ምክንያቱም ما اجتمعوا في كلمة واحدة፣ አንድ ከሊማ ውስጥ አልተሰበሰቡም ነው። እንደዚሁም ولا تصعر خدك للناس የሚለው፣ እንደዚሁም وأنذر قومك የሚለው ይሄም حروف الاستعلاء ነው። ሁለተኛ ከሊማ ውስጥ ነው ያለው። ይሄ ሁላ አንድ ከሊማ ውስጥ እስካልተሰበሰቡ ድረስ ተርቂቅ በተርቂቅ ነው የሚቀራው ማለት ነው። እነዚህ ከሊማቶች ራ ሳኪና ሆኖ ከሱ በፊት ራ ሳኪና آخر الكلمة ሆኖ ከሱ በፊት ከስራ መጥቶ ሁለተኛው ከሊማ ላይ ደግሞ حروف الاستعلاء የሚመጣበት ሁኔታ እነዚህ ሶስት ከሊማቶች ብቻ ናቸው ይላሉ ቁርአን ውስጥ ያሉት ማለት ነው።
فاصبر صبرا جميلا አንደኛ፣ እንደዚሁም ولا تصعر خدك የሚለው ሁለት፣ وأنذر قومك ሶስት። እነዚህ ከሊማቶች يعني ራ ሳኪና آخر الكلمة መጥቶ ከሱ ቀጥሎ حروف الاستعلاء የሚመጣበት ሁኔታ እነዚህ ሶስት ከሊማ ብቻ ናቸው ይባላል። تمام። ስድስተኛ ራ የምትቀጥንበት ሁኔታ الراء الساكنة سكونا عارضا لأجل الوقف بعد كسر سواء كانت مفتوحة أو مضمومة أو مكسورة። ስድስተኛው ራ ከስር የምትሆንበት ራኡ سكون عارض ይዞ لأجل الوقف ስለቆምንበት ሳኪና አድርገን በምንቆምበት ጊዜ፣ يعني ራኡ ሳኪና ይዞ መጥቶ ሳይሆን ስለቆምንበት እኛ ሳኪና የምናደርገው ራ ማለት ነው። الراء الساكنة سكونا عارضة ማለት لأجل الوقف ስለቆምንበት ሳኪና አድርገን የምንቀራ ራ ነው። ከሱ በፊት ደግሞ ከስራ የመጣ፣ ከሱ በፊት ደግሞ ከስራ የመጣ ያ ራ ፈትሐም ይዞ ይምጣ፣ ከስራም ይዞ ይምጣ፣ ደማም ይዞ ይምጣ፣ በየትኛውም አህዋል ይምጣ፣ ከሱ በፊት ግን ከስራ ከመጣ ማለት ነው። ይሄ ለዚህ ምሳሌ ለምሳሌ لينذر لينذر ነበር በወስል ብንቀራ እዚህ ጋር ራኡ ፈትሐ ይዞ ነው የመጣው። ነገር ግን ብንቆምበት ተርቂቅ እናደርጋለን ማለት ነው። لينذر ብለን ነው የምንቆመው። እንደዚሁም منتشر፣ ይሄ አሁን ተንዊን ደመቴን ነው ይዞ የመጣው منتشر፣ ነገር ግን በምንቆምበት ጊዜ በተርቂቅ ነው የምንቀራው። እንደዚሁም منهمر፣ ይሄም ከስራቴን ነው ይዞ የመጣው በተርቂቅ ነው የሚቀራው ማለት ነው። እንደዚሁም فإذا نقر፣ ይሄም ይቀጥናል ማለት ነው። ሌላው ሰባተኛው የራ ተርቂቅ የምትሆንበት አሕዋል الراء الساكنة سكونا عارضا لأجل الوقف፣ ይሄም ደግሞ ዓርድ የሆነ ስኩን ይዞ የመጣ ራ ነው። يعني لأجل الوقف ስለቆምንበት ራኡ ሳኪና ይዞ መጥቶ ሳይሆን እኛ ስለቆምንበት ሳኪና አድርገን የምንቆምበት ራ ነው። بعد ساكن صحيح مستفل፣ يعني ከሰሒህ የሆነ ሳኪን حرف المستفل ላይ የመጣ በኋላ የመጣች ራ ማለት ነው። قبله كسر፣ ከሱ በፊት ደግሞ ከስር ያለችው፣ يعني ራኡ سكون عارض لأجل الوقف ነው። يعني ስለቆምንበት ነው። ራኡ ሳኪና ሆኖ ሳይሆን እኛ ስለቆምንበት ብቻ ሳኪና የምናደርገው፣ ከሱ በፊት ያለው ደግሞ ሳኪን ሙስተፊል የሆነ፣ ከራኡ በፊት ሳኪን ሙስተፊል የሆነ፣ ከሙስተፊሉ በፊት ደግሞ ከስራ የሆነ ፊደል፣ ለምሳሌ السحر የምንለው አሁን ሲኑ ነው የምናየው ማለት ነው። እዚህ መካከል ያለውን ሳኪናውን አናይም፣ ሶስተኛ ፊደሉ ነው የምናየው ማለት ነው። السحر እንደማለት ይህንን ይመስላል ሰባተኛው ማለት ነው። ስምንተኛው ራ ከስራ የምትሆንበት፣ ራ ተርቂቅ የምትሆንበት ሁኔታ الراء الساكنة سكونا عارضا لأجل الوقف፣ ይሄም ደግሞ ዓሪድ የሆነ ስኩን ነው። ለመቆም ስኩን يعني ለመቆም ብቻ ያመጣን ስኩን ነው። ራኡ ሳኪን ሆኖ ሳይሆን ስለቆምንበት ብቻ ራኡ ሳኪን የሚሆንበት ሁኔታ ነው። بعد ياء مادية أو لينية፣ ከያ መድያ በኋላ ወይም ደግሞ ከያ ሊን በኋላ የመጣ ራ ነው። እሱም ደግሞ سواء ያቺ ራ ፈትሐም ትሁን፣ ደማም ትሁን፣ ከስራም ትሁን፣ أهم شيء ከያ መድያ ከመጣች ራአ ወይም ደግሞ ከያ ሊንያ በኋላ ከመጣች ራአ ምን ይሆናል ማለት ነው? ተርቂቅ ትሆናለች ማለት ነው። ለምሳሌ والحمير እንደዚህ ነው። እዚህ ጋር አሁን ፈትሐ ይዞ ነው የመጣው። في حالة الوصل ራኡ ተፍኺም ይሆናል ፈትሐ ስለሆነ፣ ነገር ግን في حالة الوقف يكون ترقيقا لا خلاف فيه። እንደዚሁም لا ضير የመጀመሪያው ያ መድያ ነው። ሁለተኛ ደግሞ ያ ሊን ነው፣ ያ ሊንያ ማለት ነው። لا ضير እዚህ ጋም ራኡ ፈትሐ ይዞ ነው የመጣው። ስለቆምንበት ነው ራኡን ሳኪና የምናደርገው። ስለዚ ያኔ በሳኪና በምንቆምበት ጊዜ ራኡ ተርቂቅ ይሆናል። ብናስተላልፍ ወስል ብናደርግስ لا ضير ብለን በተፍኺም እንቀራለን ማለት ነው። በደም ጊዜም በዛው መልክ ነው። وهو على كل شيء قدير። እዚህ ጋር አሁን ተንዊን ደመቴን ነው ይዞ የመጣው። قدير ብለን ነበር የምንቀረው ወስል ብናደርግ። ስለዚህ ስለቆምንበት ድንገተኛ ሳኪና قدير በተርቂቅ እንቀራለን። ذلك خير ብዙ ማስቀመጥ ይቻላል። ምሳሌ ማለት ነው። من بشير كهيئة الطير ይሄ ሁላ በተርቂቅ ስር ይገባል ማለት ነው። ስምንቱ የራ አሕካም ተርቂቅ የምትሆንበት ይሄንን ይመስላል ማለት ነው። የዛሬ ትምህርታችን እዚሁ ላይ ይበቃናል። ባረከላሁ ፊኩም። ወሰላሙ ዓለይኩም ወረሕመቱላህ ወበረካቱሁ።